ይሄ ብርጭቆ ባዶ ነው ወይስ አለው? ይሄ ብርጭቆ እንደምታዩት ባዶ ነው። ግን ባዶ የሆነው ከምንድን ነው? ሻይ ወይም ደግሞ ውሃ የለውም አይደል እንዴ? ነገር ግን በምን የተሞላ ነው? በአየር የተሞላ ነው። በአየር የተሞላ ነው። እሺ፣ ምን ልላችሁ ፈልጌ መሰላችሁ? ብዙዎቻችን እኔ የቋንቋ አስተማሪ እንደመሆኔ መጠን ስለ ቋንቋ ነው የማወራችሁ ወይም ደግሞ ስለ ትምህርት ነው የማወራችሁ። አንዳንድ ልጆች ትምህርት ቤት ሂደው ስላልተማሩ በተለያዩ ምክንያቶች ሊሆን ይችላል እነሱ በጨለማ ዓለም ውስጥ እንደኖሩ እንደሚኖሩ የሚያስቡ ልጆች አሉ። ነገር ግን እንደዛ ማለት አይደለም። እነሱ ወይም ደግሞ ሌሎች ጓደኞቻቸው ትምህርት ቤት ሄደው በሚማሩበት ጊዜ እነሱ ሌላ የህይወት ልምድ እያካበቱ ነበር ማለት ነው። ስለዚህ አንዱ ውሃ ሲሞላ ሌላኛው አየር እየሞላ ነበር ማለት ነው። ስለዚህ እናንተ ፊደል ባትቆጥሩ፣ ማንበብ መጻፍ ባትችሉ፣ ሌላ ይሄ የተማረ ሰው የማያውቀውን practical የሆነ ልምድ የህይወት experience አላችሁ ማለት ነው። ስለዚህ ባዶ የሚባል ነገር የለም ልላችሁ ፈልጌ ነው። ራሳችሁን እንደው ባልሞላችሁት ነገር ላይ ድጋሜ እንድትዘጋጁ የሚያደርጋችሁ እድል አለላችሁ። እንደውም አንድ አባባል ልጨምርላችሁ፣ የተሰጠንን ብናውቅ የጎደለን የለም ይባላል። ስለዚህ እንደውም ዛሬ ካልተማራችሁበት ከዛ ከኋለኛው ዘመን ይልቅ ዛሬ ላይ ኢንተርኔት መጥቷል፣ ስልክ በጣም ዘመናዊ ሆኖ መጥቷል። ባለንበት ሆነን ስራችን እየሰራን የምንማርበት አጋጣሚ አለ ማለት ነው። በተለያዩ አማራጮች፣ አንድ ብቻ አይደለም። ዩቲዩብ ላይ መማር ትችላላችሁ፣ ጉግል ላይ መማር ትችላላችሁ፣ ቲክቶክ ላይ መማር ትችላላችሁ። የተለያዩ ፌስቡክ ላይም እንደዚሁ የተለያዩ የ social media አማራጮች አሉን። እነዚህን ስልኮቻችን ተጠቅመን ራሳችን ማስተማር፣ ማሰልጠን፣ ማዘመን እንችላለን ማለት ነው። ስለዚህ ይህን እንድትረዱልኝ ፈልጌ ነው። በዛሬ ትምህርታችን እንግዲህ ይታወቃል የ1000 ቃላት ሽምደዳ challenge ጀምረናል። ዛሬ ትምህርታችን እንግዲህ በቀን 20 20 እንትን ቃላቶችን እናጠናለን። ዛሬም 20 ቃላቶችን ይዤላችሁ መጥቻለሁ። አብራችሁ ቆዩ። መልካም ቆይታ። እሺ፣ አሁን እንግዲህ ከ83 ጀምሬ ስልኬ ላይ ያየው ትርጉማቸውንም እነግራችኋለሁ ማለት ነው። እሺ፣ ባለፈው ያቋረጥነው ከ83 ላይ ነው። 83ኛ black ይላል። Black ማለት ጥቁር ማለት ነው። 84 blood፣ blood ማለት ደም ማለት ነው። ይህን ማነብላችሁ ቴሌግራም ቻናል ላይ ነው። ስለዚህ ቴሌግራም መጣችሁ ገብታችሁ link ኡን ከስር ታገኛላችሁ፣ description ላይ ሙሉውን ማግኘት ትችላላችሁ። እንግሊዝ አማርኛ ትርጉም የለውም እንጂ ሙሉ 1000ንም ቃላቶች በተከታታይ ለቅቄያቸዋለሁ ቻናሉ ላይ ማለት ነው። Slide እያደረጋችሁ ማየት ትችላላችሁ። እሺ፣ 84 blood ደም ማለት ነው። 85 blow፣ blow BLOW፣ blow ማለት መንፈስ ማለት ነው። መንፈስ ስላችሁ spiritual የሆነ ሳይሆን ንፋስ ሲነፍስ blow ያደርጋል ማለት ነው። Blow ማለት እንደዛ ነው። እሺ፣ 86 blue፣ blue፣ blue ማለት ሰማያዊ ማለት ነው። As it is ማለት ነው። እዚህ ጋር background ኡ ይታያችኋል። Blue ነው። Blue background ነው የምጠቀመው ማለት ነው። እሺ፣ 87 board፣ board ማለት ሰሌዳ ማለት ነው። ቦርድ ሰሌዳ ማለት ነው። እሺ፣ እነዚህ ሁሉ የምነግራችሁ በጣም የተለመዱ፣ በጣም ማለት ነው በጣም የተለመዱ ናቸው። ደብተራችሁ ላይ እየመዘገባችሁ በደንብ ተለማመዷቸው። እሺ፣ blow፣ blue፣ board። 88 boat፣ boat ጀልባ ማለት ነው። ጀልባ boat ይባላል። 89 body፣ body፣ body ማለት ደግሞ ሰውነት ማለት ነው። My body part ብላ አሁን የአካል ክፍሎቼ ወይም ደግሞ የኔ የአካል ክፍሎቼ ማለት ነው። Body ማለት አካል ክፍል ማለት ነው፣ ወይም ደግሞ አካል ማለት ነው። እሺ፣ body። ከዛ boil፣ boil፣ boil ማለት መፍላት ማለት ነው። Boil፣ the water is boiling፣ ውሃው እየፈላ ነው ማለት ብትፈልጉ ማለት ነው። Boil። ስለዚህ በቀን ተቀን የምንጠቀመው ነው አይደለ? እሺ፣ boil ካላችሁ 91 bone፣ bone እዚህ ጋር BONE፣ E ትዋጥና O ኦ እንላታለን፣ ኦን ማለት ነው። ስለዚህ bone E ስላለች መጨረሻ ላይ ነው O O ያልናት ማለት ነው። እሺ፣ bone አጽም ማለት ነው። አጽም ማለት ነው። አጽም ወይም ደግሞ አጥንት ማለት ነው። Bone። 92 book። Book ማለት እንግዲህ ለተማሪ በጣም ወሳኝ ነገር ነው። Book ማለት መጽሐፍ ማለት ነው። Book መጽሐፍ። በነገራችን ላይ 100ውንም ቃላቶች እንትን ምንድን ነው 1000ውንም ቃላቶች እንደጨረስኩኝ 1000ውንም አያይዤ እንደ መጽሐፍ ነገር አድርጌ PDF እሰራላችኋለሁ። ያ ማለት ለማንበብ በጣም ቀላል ይሆንላችኋል። አረፍተ ነገር እዛው simple simple የሆኑ አረፍተ ነገሮችን ሰርቼ በ PDF መልክ ቴሌግራም ቻናሉ ላይ እለቅላችኋለሁ። በውስጥ ለምታናግሩኝ ለሁላችሁም እሰጣችኋለሁ ማለት ነው። እሺ፣ አሁን book የሚለው ነው። Book ማለት መጽሐፍ ብለናል። ከዛው born። Born ማለት መወለድ። እንግዲህ አስቡ፣ እስካሁን የጠራናቸው ቃላቶች ሁሉ even ዛሬውኑ እንኳን አብዛኞቹን ተጠቅመናቸው ሊሆን የሚችሉ ቃላቶች ናቸው። እሺ፣ born መወለድ ማለት ነው። Born፣ I was born in 1990 ምናምን እያልን እንናገራለን። ምን ማለት ነው? እኔ የተወለድኩት በዚህ ዘመን ነው ማለት ስንፈልግ ማለት ነው። ስለዚህ born መወለድ ማለት ነው። ከዛ both። Both ማለት BOTH፣ both ማለት ሁለቱም ማለት ነው። My both fingers are tall፣ የኔ ሁለቱም ጣቶቼ ረዣዥሞች ናቸው ማለት ነው። ስለዚህ both ማለት ሁለቱም፣ ሁለቱም ማለት ስትፈልጉ both ማለት ትችላላችሁ። ከዛ 95 bottle። Bottle ማለት ነው። Bottle በእንግሊሾች ያው pronounce ያደርጉት bottle ነው የሚሉት። ስለዚህ bottle ከምትሉ bottle። Bottle ማለት ጠርሙስ ማለት ነው። Bottle ጠርሙስ። Okay፣ 96 bottom። Bottom፣ T ከሁለት አናባቢዎች መካከል ስትመጣ እንደ D ነው የሚያነቧት። Bottle፣ bottle ወይም ደግሞ bottom። Bottom የምንለውን እኛ እነሱ bottom ይሉታል። Bottom። ስለዚህ bottom ማለት መሰረት ማለት ነው። Bottom ወይም ደግሞ ከስር መቀመጫው ማለት ነው። Bottom ማለት ስለዚህ bottom ከስር ማለት ነው። Box። Box ሳጥን ማለት ነው። Box ሳጥን። Boy። Boy ማለት ወንድ ልጆች boy ይባላሉ። ወንድ ልጅ boy ይባላል። እሺ፣ ከዛ boy። Branch፣ 99 branch። Branch ማለት ቅርንጫፍ ማለት ነው። ይህ ላይ አሁን ብዙ ጊዜ ከባንኮች ጋር ታዩታላችሁ አይደለ? በየቀበሌ ወይም ደግሞ ባለበት አካባቢ branch እየተባለ ይጠራል ማለት ነው ባንኮቹ። Okay፣ branch ቅርንጫፍ ማለት ነው። 99 ላይ ነበርኩ። 100 brave። Brave ማለት ጀግና ማለት ነው። Brave፣ you are brave ብለህ አንተ ጀግና ነህ ማለት ነው። You are brave፣ አንቺ ጀግና ነሽ ማለት ስፈልግ ነው። Brave ጀግና ማለት ነው። እሺ፣ 101 bread። Bread ዳቦ ማለት ነው። Bread ዳቦ። Okay፣ 102 break። Break ክፍተትም ይሆናል ወይም ደግሞ መስበርም ይሆናል። Don't break the glass ብልህ ብርጭቆውን እንዳትሰብር ማለት ነው። አትስበር ማለት ነው። ስለዚህ break መስበር ማለት ነው። Okay፣ ወይም ደግሞ ክፍተትም ይሆናል። አሁን ለምሳሌ የዩኒቨርሲቲ ተማሪዎች break ይኖራቸዋል። ወይም ደግሞ ማንኛውም ተማሪ በአመት የሆነ ሰዓት ላይ እረፍት ይኖራል። እረፍት እንደማለት ነው። ተማሪዎች የሆነ የትምህርት እረፍት ሲኖራቸው break ይባላል። ተማሪዎች የዩኒቨርሲቲዎችም ቢሆን መደበኛ ተማሪዎችም ቢሆኑ ማለት ነው። እሺ፣ box፣ boy፣ 99 branch፣ brave፣ bread አይተናል። ከዛ 102 break ም አይተናል። Breakfast። Breakfast እንግዲህ በየቀኑ የምንጠቀመው ቃል ነው። ምን ማለት ነው? ቁርስ ማለት ነው። Breakfast ቁርስ፣ breakfast ቁርስ። አስባችሁታል? ግን አሁን 100 ምናምን ደርሰናል። 100 ምናምን ቃላት ማለት ከእንግዲህ አንድ አስረኛውን ተምረናል ማለት ነው። 1000 አይደል የምናየው? ከ1000 በኋላ confidence ኣችን እየጨመረ ነው የሚሄደው። 1000 ቃላት እንደሸመደድን ብዙ ቃላቶችን ማየት እንችላለን። በቃ ጥራዝ ነጠቅ የሆኑ ነገሮችን ማለት እንችላለን። ከዛ ከ1000 በኋላ ሌላ 1000 እንጨምራለን። ከዛ ደግሞ 1000፣ 3000 እንደቻላችሁ 90% የእንግሊዝኛ ቋንቋ በእናንተ ቁጥጥር ስር ይሆናል። በምን? Vocabulary ላይ ነው የምላችሁ። Vocabulary simple የሆኑ ደግሞ grammar ያስፈልጋቸዋል። ቃላት ብቻ በቂ አይደለም። Simple የሆኑ ደግሞ grammar ኦች ያስፈልጓቸዋል። መሰረት ለምሳሌ 12 tense አሉ። ከ12ቱ መሰረታዊ የሚባሉ present፣ past እና future። በዚያ ውስጥ continuous የሚባሉ አሉ። Continuity አለ።
Continuity በ future፣ በ present፣ በ past ም አለ፣ perfect ም አለ። እነዚህ ሶስቱን concept በደንብ ከያዛችሁ በጣም አሪፍ ነው። ከዛ ደግሞ ስምንት parts of speech የሚባሉ አሉ። እነዚህ ስምንቱ parts of speech ምን ምን ናቸው? ስም ወይም ደግሞ noun የምንለው፣ pronoun ወይም ደግሞ ተውላጠ ስም የምንለው፣ adjective ወይም ደግሞ ቅጽል የምንለው፣ adverb ወይም ደግሞ ተውሳከ ግስ የምንለው፣ ግስ ራሱ ማለትም verb ግስ የምንለው፣ preposition መስተዋድድ፣ conjunction መስተጻምር፣ interjection ቃል አጋኖ የሚባሉ የቃል ክፍሎች አሉ። እነዚህን ስምንቱን ከያዛችሁ፣ በ verb ውስጥ ወይም ደግሞ በግስ ውስጥ ደግሞ tense ኦች አሉ። እነሱን tense ኦች ከያዛችሁ፣ ከዛ ደግሞ ትናንት የገለጽኩላችሁ ቪዲዮ አለ። ምንድነው? Feeling ኣችሁን፣ ሁኔታችሁና የምትሰሩትን ስራ፣ ያላችሁን ነገር ደግሞ መግለጽ ከቻላችሁ you will be able to speak, write and read English. So እንግሊዝኛን መጻፍ፣ ማንበብና መረዳት ትችላላችሁ። It's so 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 simple። ስለዚህ ከእናንተ የሚጠበቀው ትዕግስተኛ ሆናችሁ በስነ ስርዓት መከታተል ብቻ ነው። በእርግጠኝነት ሁሉም ሰው መያዝ ይችላል። ቅድም እንደነገርኳችሁ ነው። ባዶ አይደላችሁም እናንተ። ባዶነታችሁ massive ለሚባል፣ በጣም ብዙ ለሚባል እውቀት ዝግጁ የመሆናችሁ ምልክት ነው። ስለዚህ ራሳችሁን ከዛሬ ጀምራችሁ አነቃችሁ ማለት ለወደፊት ብሩህ የሆነ በጣም ሰፊ ህይወት አላችሁ ማለት ነው። እሺ፣ አሁን እንቀጥል። ምን ላይ ነበር ያቆምነው? Brunch፣ brave፣ bread ብለናል። Breakfast ላይ ነው ያቆምነው፣ አስታወስኩ። እሺ፣ 104 breathe። Breathe፣ breathe ማለት መተንፈስ ማለት ነው። Breathe መተንፈስ ማለት ነው። እንግዲህ የዛሬ 20 ቃላቶች ይህን ይመስላሉ። ምክንያቱም ከ83 እስከ 93 10 እስከ 103 20፣ 104 ስንላችሁ 21 ሆነ ማለት ነው። ስለዚህ ነገ ደግሞ ከ105 ጀምሬ እስከ 30 135 አስተምራችኋለሁ ማለት ነው። ስለዚህ መከታተላችሁን እንዳታቋርጡ። ሞራላችሁ እንደነገርኳችሁ ነው፣ እየጨመረ እየጨመረ ነው የሚሄደው። Like አድርጉ፣ subscribe አድርጉ፣ ሌሎችም እንዲማሩ ደግሞ share አድርጉ። እሺ፣ ሌላው ያው በውስጥ መስመርም ቢሆን በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት እያስተማር ብዙ ልጆች ውጤታማ እየሆኑ ነው። እናንተም የክፍሉ ወይም ደግሞ የኮርሱ ተካፋይ መሆን ትችላላችሁ። እስከዚህ ሰዓት አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።